ሰላም ውድ አድማጭ ተመልካቾቻችን፣ እንደምን ዋላችሁ? ከአዲስ ዘ አፍሪካ ሚዲያ ነው የ7 ሰዓት ዜናዎችን ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ ለገበያ ስለሚወሰነው የውጭ ምንዛሬ ተመን ይፋ አደረገ። በአዲሱ የውጭ ምንዛሬ ተመን በንግድ ባንክ 1 ዶላር በ74 ብር እየተገዛ በ76 ብር ይሸጣል ተባለ። ማሻሻያውን ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ ወደ 18 ብር አካባቢ ጭማሪ አሳይቷል ተብሏል። ይህ በዚህ እንዳለ በሲዳማ ክልላዊ መንግስት ወንሾ ወረዳ ግሽሬ ተብሎ በሚጠራው አካባቢ በመሬት መንሸራተት አደጋ የስድስት ሰዎች ሕይወት ሲያልፍ በተጨማሪ በስድስት ሰዎች ላይ የአካል ጉዳት ደረሰ ተባለ። በሌላ ዜና የኢትዮጵያ መንግስት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ማሻሻያና ድጎማ ለተወሰነ ጊዜ እንደሚያደርግና የነዳጅ ዋጋ ጭማሪ በመንግስት በከፊል እንደሚሸፈን አስታወቀ። ዜናው ነበር። ውድ አድማጭ ተመልካቾቻችን ሰናይ ቀን።